የታላቁ ህዳሴ ግድብ የግንባታ አፈጻጸምን በመጪው ሰኔ ወር 81% ለማድረስ እየተሰራ መሆኑን የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ተናግረዋል። ሚኒስትሩ ይህን ያሉት በግድቡ አሁናዊ ወቅታዊ ሁኔታ ላይ መግለጫ በሰጡበት ወቅት ነው።
78.3% ደረጃ ላይ ደርሷል። ሰኔ 30 74.25% ነበር። በአመቱ ውስጥ እንግዲህ እስከ ሰኔ 30 81.38 ለማድረስ አቅደናል።
የግድቡ የሲቪል ስራ 91 እጁ የተጠናቀቀ ሲሆን የማሽን ተከላው 52% ላይ ደርሷል። እንዲሁም የብረታ ብረት ስራው 52% መጠናቀቁን ሚኒስትሩ በመግለጫቸው አንስተዋል። ሁለቱን ተርባይን በመጠቀም ኃይል የማመንጨት ስራ በመጪው የክረምት ወቅት እንደሚጀመርም ሚኒስትሩ በመግለጫቸው ላይ ጠቅሰዋል።
ሁለቱ ቅድመ ማመንጫዎች አሁን በመጪው ክረምት ወቅት ሐምሌ ነሐሴ ላይ ማምረት ይጀምራሉ። ይሄም የሚሆነው እንግዲህ የኤሌክትሮሜካኒካል ስራው በአሁኑ ጊዜ የተርባይን ገጠማው እየተካሄደ ነው። በላዩ ጀነሬተር ይተከላል። ከዛም ወደ switch yard በማገናኘት የሚመነጨውን electricity ወደ commercial operation ወይም ወደ grid ውስጥ የማስገባት ስራ ይሆናል ማለት ነው። ይሄን ለማሳካት ከፍተኛ ርብርብ እየተደረገ ነው።
በተቀመጠው የሶስቱ ሀገራት ስምምነት መሰረት በመጪው ክረምት ግድቡ 13.5 ቢሊዮን ኪዩቢክ ሜትር ውሃ ይይዛልም ብለዋል። ትብብርንና ፍትሐዊ የውሃ ተጠቃሚነትን ኢትዮጵያ እንደምታስቀድም የጠቀሱት ሚኒስትሩ የታችኞቹ የተፋሰሱ ሀገራት ግን ይህን ሀቅ ለመቀበል ሲቸገሩ ይስተዋላል ብለዋል።
ለሁሉም የሚበቃው የሀገራችን ሀብት ወደ ታችኞቹ ሀገሮችም ስለሚፈስ በተመጣጣኝነት የመጠቀምና ለሁሉም ጥቅም በሚያስገኝ መልኩ ወይንም win win በሆነ መሰረታዊ እሳቤዎች ነው የምንሰራው። ነገር ግን በግብፅና ሱዳን ዙሪያ ያለው ችግር ኢትዮጵያ አመንጪዋ አገር እንኳን ማትለውን እኛ ብቻ እንጠቀም፣ ሀብቱ ከእናንተም ቢፈልቅ እኛ እንኑር፣ እናንተ በድህነት ቆዩ የሚሉ እሳቤዎች በየትም ቦታ በየትኛውም transboundary ወንዝ የማይታዩ እሳቤዎች ይዘው ስለሚሄዱ ነው ብዙ አይነት ክርክሮች ውስጥ የምንገባው።
የታችኞቹ የተፋሰሱ ሀገራት ድርድሩ ላይ ጽንፍ በመያዝ ኢትዮጵያ የምታቀርባቸውን አስታራቂ ሀሳቦች ሲያመክኑ ቆይተዋልም ብለዋል ሚኒስትሩ በመግለጫቸው።
ሁለቱ ሀገሮች የተለያየ ጠርዝ በመያዝ ሱዳን በአንድ በኩል አይ expert ኦች የተለየ role ካልተሰጣቸው እኔ እንደውም ከነኚህ የሶስትዮሽ ድርድር ውስጥ አልቀመጥም የሚል አቋም ትይዛለች። በሌላ በኩል ደግሞ አይ ይሄ ድርድር ተጠናቆ ካልፈረምን ውሃ ሙሌቱ ያሰጋኛል ትላለች። ይሄ አንደኛው ጠርዝ ነው። በሌላኛው ጠርዝ ደግሞ ግብፅ ይሄ expert ኦች የሚባለው ተጨማሪ role ልንሰጣቸው አይገባም፣ ድርድሩ በሶስታችን ብቻ መቀጠል አለበት፣ በነበረው methodology መቀጠል አለበት። ይሄ ምናልባትም እኛ እንደምንጠረጥረው ሁለቱ ይነጋገራሉ ነው። አንዱ አንድ ጠርዝ፣ አንዱ አንድ ጠርዝ፣ የማያስማሙ ሀሳቦች ናቸው። ለምን እንደዚህ ይሆናል? አስታራቂ ሀሳቦች እኛ እናቅርብ ብለን በየወቅቱ እንግዲህ 7 ጊዜ ተቀምጠናል በዚህ ጉዳይ ከጥር 2 በፊት። ነገር ግን አማራጭ formulation ኦቹ ላይ በተስማማናቸው ነጥቦች ላይ formulation ኦቹ ላይ ያግዙን የሚል የኢትዮጵያ አቋም አለ። ይሄ ሱዳን ከምትለው ጋር ይቀራረባል። ነገር ግን ሱዳን የምትለው ልቅም የሆነ ነገር አይደለም። ምክንያቱም አንድ ድርድር በሶስታችን ሀገሮች እንጂ በሌሎች expert ኦች ጋር የምናደርገው ድርድር የለም።
ሶስቱ ሀገራት ያስቀመጧቸውን የስምምነት መርሆች በሚጣረስ መልኩ ኢትዮጵያ ላይ ተጽዕኖ ለማሳደር የሚደረጉ ጥረቶች ተቀባይነት አይኖራቸውም ብለዋል የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ በሰጡት መግለጫ።
ይህ በእንዲህ እንዳለ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ መግለጫ የሰጡት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ህዳሴ ግድብ ላይ የሚነዙት ጉዳዮች ከዓለም አቀፉ የግድብና የቴክኒክ እውቀቶች ውጪ ስለመሆናቸው ገልጸዋል። ይህ ደግሞ የኢትዮጵያን የመጠቀም መብቷን የሚጋፋ ነው በማለት ጭምር።
አሁን አሁን ደግሞ ከጥር 2 ወዲህ አዳዲስ ሀሳቦች ይነሳሉ። የአካባቢ ተጽዕኖ፣ በአምባሳደር ደረጃ አሜሪካ የሚቀመጥ አምባሳደር በጽሁፍ መግለጫ ሰጥተዋል። የህዳሴ ግድብ ወይም ደግሞ ከአስዋን በላይ 1 ቢሊዮን ቢቀነስ 200,000 ገበሬዎች ችግር ውስጥ ይወድቃሉ። ይሄም በፍጹም ይሄ የዓለምን ህዝብ wisdom መሳደብ ነው፣ ሊሆን የማይችል ነው። ህዳሴ ግድብ maximum ሊይዝ የሚችለው 74 ነው። Operationally ግን በ reserve storage የሚይዘው ከ49 እስከ 18.5 ያለው የ30 ቢሊየን ሜትር ኪዩብ ውሃ ብቻ ነው። ያ reserve storage ነው ያለው። ያ ደግሞ ድርቅ ቢሆን ያልፋል። በተረፈ hydropower ውሃ በየዓመቱ circulate አድርጎ የሚያሳልፍ ነው። አስዋን High Dam የህዳሴ ግድብ እጥፍ የሆነ ግድብ እያለ ጉድለት በሚመጣበት ጊዜ ከዛ መጠቀም የውሃ management ጉዳይ ነው እንጂ ቀጥታ ሌላ ቦታ የተሰራውን የሌሎችን ልማት ለማደናቀፍ በሚመስል መልኩ አይ ይሄኛው ሄዶ እንደዚህ 200,000 ሰው እርሻ ያጣል፣ ይህን ያህል ሰው ወደ ስደት ይሄዳል የሚሉ የህዳሴ ግድብን መልካም ነገር aggrandize የማድረግና ከ context ኡ ውጭ አውጥቶ ተገቢ ያልሆኑ ክርክሮችን ማንሳት ነው። ይሄ good faith አንለውም። Good faith negotiation አይደለም። ይሄ ኢትዮጵያ የመጠቀም መብቷን ለመገደብ የሚደረጉ ተገቢ ያልሆኑ statement ኦች ናቸው። ይህንን ሙሉ በሙሉ የምንቃወመው አይነት እና ተገቢ ያልሆነ መሆኑ።
ኢትዮጵያም የጋራ ተጠቃሚነትን መሰረት ባደረገ መልኩ እየሰራች ነው ያሉት ሚኒስትሩ፣ ግብጽ ግን አሁንም የተምታታ ሀሳቦችን እያቀረበች ስለመሆኑም አንስተዋል።
በዙሪያው ካሉ ሀገሮች ጋር ልክ ችግር እንዳለ፣ ከኬንያ ጋር እንዳለ፣ ከሶማሌ ጋር እንዳለ ይጽፋሉ። አሁን ጊቤ 1፣ 2፣ 3 ምንድን ነው ተጽዕኖ ያለው? Reservoir ነው፣ ውሃውን ይለቃል። እንደውም ለቱርካና መልካም እድል ነው። ቱርካና ላይ በከፍተኛ ደረጃ ትነት ካለው ወደ ላይ ተጨማሪ reservoir በመያዝ አመቱ ሙሉ ውሃ ስለሚለቅ ቱርካና balanced በሆነ level ይጠበቃል። ትንሽዬ 60 ሺህ ምናምን ሄክታር ለምናለማው መስኖ ትልቅ የተሰራ አስመስሎ ኢትዮጵያን የማጠልሸት ነው። ይሄም good faith አይደለም። ከህዳሴ ግድብ ጋር ያልተገናኙ ማዕቀፎች የማምጣት፣ በአሁኑ ጊዜ ደግሞ ኢትዮጵያ ከምትፈልጋቸው ጉዳዮች አንዱ በህዳሴ ግድብ የምናደርገው ድርድርና rules and guidelines ወደፊት ስንጠቀም የህዳሴ ግድብ የኃይል ማመንጨት ሁኔታ እንዳይስተጓጎል እዛ ጋ ያለውን አሁን የምንስማማባቸውን parameter ኦች፣ threshold ኦች adjust ማድረግ አለብን። ይሄ ነው ዋናው core of the issue። ወደፊት እንጠቀማለን፣ የድርሻችንን እንጠቀማለን፣ የእነሱን ድርሻም ይሄዳል። ስንጠቀም ህዳሴ ግድብ ላይ ያለው የ operation rules ግድቡን ጠቀሜታውን እንዳያሳንሰው adjustment በ rules and guidelines ውስጥ መሆን አለበት፣ መኖር አለበት ነው። እና ይሄንን upstream ስትሰሩ ቅድሚያ አሳውቃችሁ ከኛ ጋር እኛም አውቀነው አብረን ተስማምተን የሚሉ prior notification የሚሉ አይነት ሀሳቦች ያቀርባሉ። ጠበቅ ተደርገው ሲያዙ ደግሞ አይ እንደሱ አንልም፣ መብት አላችሁ ይላሉ። Confused የሆኑ ነገሮች ጊዜ የሚፈልጉና confidence build መደረግ ያለባቸው ሙሌቱ ተጠናቆ ኦፕሬሽን ላይ ያሉትን ነገሮች በማየት confidence build የምናደርግበት ስርዓት ብናበጅ የበለጠ የምንግባባ ሀገር፣ መልካም ጎረቤቶች ሆነን የበለጠ infrastructure ትስስር መስራት እንችላለን። ኢትዮጵያ binding agreement አትፈልግም ይላሉ። ይሄም ትክክል አይደለም። Binding agreement ለፈረምንበት agreement ለ article ኦቹ bound እንሆናለን። ከዛ ውጭ ያሉ ኢትዮጵያን በቀጥታም በተዘዋዋሪም ወደ 1959 አይነት ጉዳዮች የሚያስገቡ ነገሮች ከሆነ ወይም ኢትዮጵያን ወደፊት የመልማት መብቷን የሚጋፉ ቃላትም ይሁኑ comma ዎችም ይሁኑ ምንም ይሁኑ አንቀበልም።